ሰላም ውድ የቻናሌ ተከታታዮች፣ ሰላም እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ በጣም የሚጣፍጥ የአሳ ጉላሽ ነው የሰራሁት። እንዴት እንደሰራሁት አሳያችኋለሁ። እንግዲህ ቪዲዮውን ስትጀምሩ subscribe፣ like፣ share ማድረጋችሁ አይረሳ። ቪዲዮውን እስከ መጨረሻው ተከታተሉኝ፣ አብራችሁ ይቆዩ። እንግዲህ ዛሬ የማሳያችሁ አሳ ጉላሽ ነው። አሳ ጉላሽ በቤታችን እንዴት አድርገን እንደምናዘጋጅ ነው ማሳያችሁ። ይሄ የምትመለከቱት እንግዲህ በዚህ መልክ አሳ ነው ያለኝ። በርበሬ አለ፣ ሁለት ቲማቲም፣ ሁለት ሽንኩርት፣ ሁለት ቃሪያና ነጭ ሽንኩርት አለኝ። ቆንዶ በርበሬና ጨው፣ ዘይት የተለመደ ስለሆነ እነዚህን ተጠቅመን እንዴት አድርገን እንደምንሰራ አሳያችኋለሁ። አብራችሁን ቆዩ። እሺ፣ እንደምትመለከቱት እንግዲህ አሳችንን ሆኖ አውጥቼለታለሁ። ለአሳ ጉላሽ ስለሆነ በእንደዚህ መልክ እንከትፋለን ማለት ነው። እንደዚህ አራት ማዕዘን በአራት ማዕዘን መልክ እንደዚህ ከተፍ ነው ማለት ነው። እሾሁን ስላወጣን በዚህ መልክ እናዘጋጃለን ማለት ነው። አሳዎችን ይኸው በዚህ መልክ ከትፈን በዚህ መልክ አዘጋጀን። ይህንን እንዴት አድርገን እንደምንጠብስ ደግሞ እናያለን ማለት ነው። ዱቄት ነው። ዱቄቱ ላይ ጨው እናረጋለን። ቆንዶ በርበሬ፣ ትንሽ ቆንዶ በርበሬ ለጣዕም፣ season flour ይሉታል ፈረንጆቹ። ስለዚህ ከትፈን ያዘጋጀነውን አሳችንን ዱቄታችን ላይ እናደርጋለን ማለት ነው። ያው አደረግን፣ እናዋህደዋለን ማለት ነው። እንደዚህ ካዋሃድ ነው። ከዛ በኋላ ውሃ ነው ያደረኩት። ውሃና ቆንዶ በርበሬ ጨው ነው እዛ ላይ እናደርገዋለን። ከዛ በኋላ እንደዚህ መልክ እናደርጋለን። እንደምትመለከቱት እንቁላል ማድረግ ይቻላል። እኛ እንቁላል ስላላረኩ ነው ዛሬ እንዲሁ ባዶ ነው ማሳያችሁ። ምናልባት አሳ ማይጾም ሰው መጠቀም ስለሚችል ለዛ ነው ያላረኩት። ስለዚህ እናንተ እንቁላል ማድረግ ትችላላችሁ። እኔ ውሃ አርጌ ነው ያረኩት። ዘይት፣ ትንሽዬ ዘይት አለው። ስለዛ ይሄንን ወደዚህ እናመጣለን ማለት ነው። ይሄ ደግሞ ዳቦ ዱቄት ነው። ዳቦ ዱቄታችን ላይ በዚህ መልክ አሁን መጥበሻችን ላይ ዘይት ጥደናል። ዘይታችን እየጋለ ነው ያለው። የጋለው መጥበሻ ላይ መጥበስ እንጀምራለን ማለት ነው። ችንግሏን check እናደርጋለን መጋሉን። ይኸው ግሎልናል። ስለዚህ ያዘጋጀነውን አሳ፣ በዳቦ ዱቄት ያለፈውን አሳ በዚህ መልክ በዛ ባለ ዘይት እንጠብሰዋለን ማለት ነው። እንደምትመለከቱት አሳችን በዚህ መልክ ጠብሰናል። ስለዚህ ወደ ማውጣቱ እንሄዳለን፣ እናውጣዋለን ማለት ነው። ደርሶልናል፣ እናውጣዋለን። ቀጥሎ ሶሱን ወደ መስራት እንሄዳለን ማለት ነው። ለጎን እየከተፍን ነው። እንደምትመለከቱት በዚህ መልክ እኔ አልጨቀጭቀውም። በዚህ መልክ ነው አዘጋጅቼ የምተወው። ሽንኩርታችንን እናበስላለን ማለት ነው። ዘይታችንን አረግን ለስልሳችን። ከዛ በኋላ የከተፍነውን ቲማቲም እና ሽንኩርት እንጨምራለን ማለት ነው። እንዲጠበስልን እንተዋለን። ቲማቲም እና ሽንኩርታችን በስሎልናል። በርበሬ ያዘጋጀነውን በርበሬ ላይ እናደርጋለን። ነጭ ሽንኩርታችንን አደረግን። ትንሽ ውሃ ጠብ እያደረግን እንተዋለን ማለት ነው። Normal ስልስ ነው የምንሰራው ማለት ነው። እሺ፣ እንደምትመለከቱት ስልሳችን almost በስሎልናል። ቆንዶ በርበሬያችንን እናደርጋለን። ትንሽዬ ቆንዶ በርበሬ፣ ጨው እናደርጋለን። በኋላ አሳችንን፣ የጠበስነውን አሳ እንጨምርበታለን ማለት ነው። ሁሉ እንግዲህ በዚህ መልክ ጉላሻችን ደርሶልናል። ቃሪያችንን እናደርጋለን። ይህንን የሚመስል ጉላሽ በዚህ መልክ ሰራው ዛሬ። እናንተም ይህንን ቀላል የሆነ አሳን በቀላሉ በቤታችሁ በእንደዚህ በጉላሽ መልክም ሰርታችሁ መጠቀም ትችላላችሁ። በጣም ቀላል ነው እንዳያችሁት። እንግዲህ ቪዲዮውን ከወደዳችሁት በዚህ አጋጣሚ subscribe፣ like፣ share ማድረጋችሁ በድጋሚ እንዳይረሳ።
አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።